ጤና ይስጥልን ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ዜናውን በመምራት አብሬያችሁ ቆይታ የማደርገው እኔ ሰላም አምባዬ ነኝ። አብራችሁን ቆዩ። የኢትዮጵያ የሃይማኖት አባቶች ህብረት ለደን ልማትና ሰላም በሚል መሪ ቃል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን ሙያዊ ስልጠናና በእንጦጦ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን የችግኝ ተከላ መርሃ ግብር አከናወነ። መምህር መዝገቡ ጌታቸው።
የሰው ልጅንና ተፈጥሮን ማዕከል ያደረጉ 69 የልማት መርሃ ግብራትን ቀርጾ በሀገራችን ላይ ረዘም ላሉ ዓመታት አገልግሎት እየሰጠ ያለው አንጋፋው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ልማትና ክርስቲያን የተራድኦ ኮሚሽን ሐምሌ 23 ቀን 2016 ዓ.ም በአዲስ አበባ ሂልተን ሆቴል ከልዩ ልዩ የሃይማኖት ተቋማት ለተውጣጡ የእምነት መሪዎች የኢትዮጵያ የሃይማኖት አባቶች ህብረት ለደን ልማትና ሰላም በሚል መሪ ቃል ባካሄደው ሙያዊ ውይይት ላይ ክቡር ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ በመግቢያው ላይ ይህን መልእክት አስተላለፉ።
በትልቅ ሀገራዊ በሆነ ወይንም ደግሞ ከዛም ባለፈ በዓለም አቀፋዊ አጀንዳ ዙሪያ እንድንወያይ ነው እንደ ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር በመተባበር ይህንን መድረክ ጥሪ እንድናደርግ ስላመቻቸ በራሴና በኢትዮጵያ ሃይማኖት ተቋማት ጉባኤ ስም ምስጋና ላቀርብላቸው እወዳለሁ። እንግዲህ ፈጣሪ በቅዱስ ቃሉ በፍጥረታቱ እንድንጠቀም እና ፍጥረተ ዓለም እንድንንከባከብ ግልጽ መመሪያ ለሰው ልጆች እንደሰጠ እንገነዘባለን። በተለይ ዛሬ የተሰበሰብንበት ከተፈጥሮ ደን ጋር ተያይዞ የአየር ንብረት ለውጥ ጋር ተያይዞ ከመሆኑ አንጻር የሁላችንም የሃይማኖት አስተምሮ መሰረት ቅዱስ ቃሉ በመሆኑ የፈጣሪ ትእዛዝና መመሪያ ለመጠበቅ ሁል ጊዜ መትጋት ይጠበቅብናል። በዛሬው ዕለት በዚህ የአረንጓዴ አሻራ ማሳረፍ የችግኝ መትከል ፕሮግራም እና የአየር ንብረት ፍትህ ውይይት ላይ የሀገራችንን የሃይማኖት ተቋማት የአየር ንብረት ፍትህ ድርጊቶችና ትምህርቶች ለምን እና በጣም አስፈላጊ እንደሆኑ በዚህ ምድር በምንኖርባቸው ጊዜያት ውስጥ የሃይማኖት ተቋማት ስለ አየር ንብረት ፍትህ ድምጻቸውን ጮክ ብለው እንዲያሰሙ የዚህ ፕሮግራም አስተባባሪ የሆን እኛ የኢትዮጵያ ሃይማኖት ተቋማት ጉባኤና ቢል ኤንድ ሜሊንዳ ፋውንዴሽን ፈንድና እንዲሁም አክት አሊያንስ በጋራ ጥሪያችንን እናቀርባለን።
በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ልማትና ክርስቲያን የተራድኦ ኮሚሽን በሰላም አድቮኬሲና ስነ ምግባር መምሪያ ኃላፊና በአየር ንብረት ለውጥ ላይ የሚሰሩት አቶ ተዋናይ ሰይፈ ስላሴ የአየር ንብረት ለውጥ በዓለማችን ላይ እያደረሰ ያለውን አጥፊ ተጽዕኖ እና መደረግ ስላለበት ጉዳይም ይህን አሉ።
በዚህ በአየር ንብረት ለውጥ የአየር ንብረት ለውጥ ለዓለማችን በጣም እጅግ አስጊ፣ ከጦርነት ባልተናነሰ እጅግ አስጊ፣ እየገደለን ያለ፣ ችግር እየፈጠረብን ያለ፣ ከረሃብ ከመራቆት እንዲሁም ጦርነትንም ከመፍጠር ችግርን ከመፍጠር አንጻር ችግሮችን እየፈጠረ ያለ ነው። ስለዚህ የአየር ንብረት ለውጥ ተጽዕኖ እና ምላሹ ምን መሆን አለበት እና የሃይማኖት ተቋማት ሚና በኢትዮጵያ ምን መሆን አለበት? በ internationally የሃይማኖት አባቶች የሃይማኖት መሪዎች ምን እያደረጉ ይገኛሉ? Advocate እያደረጉ ይገኛሉ። ወይንም ስለ አየር ንብረት ለውጥ እየተሟገቱ ይገኛሉ። በተለያየ የዓለም አቀፍ ስብሰባም በሀገራቸውም ባለ ጉዳይ ላይ እየተሟገቱ ይገኛሉ። በእኛም በተደጋጋሚ ይህንን ነገሮች ለማድረግ ሞክረናል።
የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደንን ማልማትና መንከባከብ መለያዋ እንደሆነ ተናገሩ።
ለእምነት ተቋማት ደን ተከላ ልጅ ለእናቷ ምጥ አስተማረች እንደሚባለው ለእምነት ተቋማት ደን ተከላ በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁል ጊዜ እንደሚጠቀሰው ዛፎች ሁሉ ተሰብስበው የኢትዮጵያ ኦርቶዶክስ ተዋሕዶ ጥገኝነት ጠየቁ ተብሎ አንድ ጊዜ ፓርላማ ላይ የተነገረን ነገር እንዳለ ትሰማላችሁ፣ ታውቃላችሁ። ይሄ በተለይ የአረንጓዴ አሻራ በቅርብ ዓመታት initiative ን የወሰዱት ክቡር ጠቅላይ ሚኒስትራችን 6 ዓመት ሙሉ ከማድረጋቸው ቀድሞ ቤተ እምነቶች በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደኖች የበዙበት ካለ የኢትዮጵያ ቤተክርስቲያን አለች ማለት ነው ተብሎ ነው የሚታየው። በተለይ በአይሮፕላን ስትሄዱ የሆነ ጫካ ካያችሁ በመሀሏ ላይ አንድ church አለች ማለት ነው።
በዕለቱ አቶ ተዋናይ ሰይፈ ስላሴ በሰጡት ሙያዊ ስልጠና ላይ ተሳታፊዎች አስተያየታቸውን እንዲህ ሲሉ ነገሩን።
እንግዲህ ኦርቶዶክስ ቤተክርስቲያን ይህንን ስታዘጋጅ ያየሁት እንግዲህ ገዳማቱም ሲታይ ቤተክርስቲያኑም ሲታይ ሁሌም በዛፎች የተሸፈነ ነውና የተሰማኝ ነገር ኃላፊነትን የማስቀጠል እንዲሁ በአንድ በእኛ ክልል ብቻ ሳይሆን ለሁሉም የማስተላለፍ ኃላፊነት እንደሆነ ነው የሚሰማኝ።
እንግዲህ በጋራ ተሰብስበን በሃይማኖት ተቋማት በኩል አስተባባሪነት የኢትዮጵያ ኦርቶዶክስ የልማት ድርጅቱ ባዘጋጀው ጉባኤ ላይ ተገኝተን አሁን በጋራ ችግኝ ተክለናል። ከዛም በፊት ችግኝን መትከል ለሀገር ምን እንደሚጠቅም ብሎም በዓለም አቀፍ ደረጃ የ climate change ኡ ምን አይነት ተጽዕኖ እያመጣ እንዳለ፣ በተለይም በኢትዮጵያ አይነት ሀገሮች ላይ የሚያመጣውን ጫና ተገንዝቤ ያለው።
ይሄ መደረግ ያለበት ነገር ነው። ቤተ ክርስቲያኗ በዚህ ልክ ደግሞ ኢኒሼሽን ወስዳ እነዚህን ሁሉ ሰዎች ጋብዛ ፕሮግራም ተፈጥሮ በዚህ ስልጠና ላይ እና ውይይት ላይ መካፈሌ በጣም ደስታ ፈጥሮልኛል። ችግኝ መትከል ደግሞ የተራቆተውን ማልበስ፣ እኛ ተራቁተን እንደምንለብስ መሬት ስትራቆት የማልበስ ግዴታ ደግሞ አለብን።
በተሰጠው ትምህርት እኔ በጣም ደስተኛ ነኝ። የደን ሽፋናችን እንደሚታወቀው ከብዙ ዓመታት በፊት 40% እንደነበር ነው። ግን automatically ወደ 3% decline አድርጓል። ይሄ ደግሞ የቤተ ክርስቲያን መሪዎች ርብርብ፣ የህብረተሰቡ ተሳትፎ ትልቅ ትምህርት መስጠት ያስፈልጋል። ዛሬ ደግሞ በተሰጠው ትምህርት በጣም ደስ ብሎናል። ውይይቱ እርግጠኛ ነኝ ውጤታማ ይሆናል ብዬ አስባለሁ።
ችግኝ በመትከል ላይ አንድ ዛፍ አንድ ህይወት መትከል ነው። አንድ ዛፍ የተከለ ሰው አንድን ህይወት እንደተከለ ነው። ለምን? ዛፍ ካለ አየር አለ። ዛፍ ካለ የደከመው ያርፍበታል። ፍሬ ያለው ከሆነ የራበው ይበላዋል።
ከስልጠናው በኋላ በእንጦጦ ደብረ ኃይል ራጉኤል ሀገር በቀል ችግኞች የተተከሉ ሲሆን የሃይማኖት ተቋማት ስለ አየር ንብረት ፍትህና ተግባራት ድምፃቸውን እንዲያሰሙ የኢትዮጵያ ሃይማኖት ተቋማት ጉባኤ፣ ቢልና ሜሊንዳ ፋውንዴሽን ፈንድ፣ አክትስ አሊያንስና ኖርዌጂያን ቸርች ኤድ አሳስበዋል።
በተያያዘ ዜና የአየር ንብረት ለውጥ በዓለማችን ላይ እያደረሰ ላለው ጥፋት መፍትሄ ደን መትከል እንደሆነ ተጠቆመ። ይህ የተገለጸው በልማትና ክርስቲያናዊ ተራድኦ ኮሚሽን አስተባባሪነት ሐምሌ 23 ቀን 2016 ዓ.ም በእንጦጦ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን ሀገር በቀል ችግኝ በተተከለበት ወቅት ነው። መምህር መዝገቡ ጌታቸው።
ቋንቋ፣ ሃይማኖት፣ መልክዓ ምድራዊ ድንበርና ሌሎች ሰውን ይለዩታል ተብሎ የሚታሰቡ ጉዳዮችን ከአጀንዳ ውጭ በማድረግ ሰውና ተፈጥሮ ማዕከል በማድረግ ከ50 ዓመታት በላይ 69 የተለያዩ መርሃ ግብራትን ቀርጾ እየሰራ ያለው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን የደን ልማት መርሃ ግብሩን ማን እያገዘው እንዳለ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን ኮሚሽነር ይልቃል ሽፈራው ይሄን ገለጹልን።
በሀገር ውስጥ ያለው በስደተኛውም በ local community ወይም ደግሞ ማህበረሰብ ውስጥ የታቀፉ ወደ 69 የሚሆኑ ፕሮጀክቶች አሉ። ሁሉም እየተንቀሳቀሱ ይገኛሉ። ያው አንድ ነገር ላይ ብቻ ሳይሆን የምንሰራው የተለያዩ ጉዳዮች ላይ ነው። በልዩ ልዩ የልማት እንቅስቃሴዎች እንዲሁም ደግሞ ተፈጥሮና ሰው ሰራሽ ችግሮች ለተፈናቀሉ ወገኖችም የምናደርገው እነሱም ሁሉ አጠቃለው ማለት ነው። እንግዲህ የደን ልማት ፕሮጀክቱን ያው ምንም እንኳን ቤተክርስቲያን በራሷ ስትሰራው የኖረችው ጉዳይና በተለይ በአብያተ ክርስቲያናትና በገዳማት ላይ ያለውን ሁኔታ የሚታወቅ እንደመሆኑ መጠን፣ እንደ ፕሮጀክት ግን ይዘን ከመስራት ስንጀምር ወይም ደግሞ Bread for the World፣ ዳቦ ለዓለም ማለት ነው። ዳቦ ለዓለም የሚባል ድርጅት አለ። እርሱ አለ። የኖርዌይ ቤተክርስቲያን የእርዳታ ድርጅት አለ። እነርሱም እንዲሁ በተወሰነ መልኩ ይረዱናል።
በሀገራችን እየተከሰቱ ላሉ ድንገተኛ የተፈጥሮ አደጋዎች ምክንያታቸውን በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን በሰላም አድቮኬሲና ስነ ምግባር መምሪያ ኃላፊ፣ በአየር ንብረት ለውጥ ላይ የሚሰሩት አቶ ተዋናይ ሰይፈ ስላሴ ይሄን ነገሩን።
በዓለም ላይና በሀገሪቷ ላይ በሁለት መክፈል እንችላለን። እንግዲህ በኢትዮጵያ ውስጥ ያስከተለው እንግዲህ የሚከሰተው ስናጠናው በዚህ በ greenhouse effect ይባላል። ያ ማለት በ carbon emission ወይንም በካርበን በሚለቀቅበት ጊዜ የተለያዩ ያደጉ አገራት በሚለቁት ካርበን የአየር ንብረት ሙቀት መጨመር ነው። ይሄ ሙቀት መጨመር በረዶች እንዲቀልጡ እና በተለያዩ የአየር መዛባት እንዲከሰትና በአገራችን ወይም በተለያዩ የዓለማችን ክፍሎች ውስጥ ድርቅ እንዲኖር፣ ከድርቅ አልፎ መከላከል አቅማችን ሲያንስ ደግሞ ረሃብ እንዲኖር፣ እንዲሁም ደግሞ ጎርፍ እንዲከሰት እና ሰዎች እንዲቸገሩ ሆኗል። በዚህም በተጨማሪ የ pest ወይንም የአጥቂ የእጽዋትንና እንስሳትን የሚያጠቁ ተባዮች እንዲፈለፈሉና እንዲባዙ፣ ለምሳሌ locust ተባዝቶ ምርትን እንዲያወድም ትልቅ ትልቅ ነገር እያደረገ ይገኛል። ስለዚህ effect ኡ የዚህን ያህል ነው እንላለን።
የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ልማትና ክርስቲያን የተራድኦ ኮሚሽን ኮሚሽነር ይልቃል ሽፈራው ሰው ለተፈጥሮ ያደረገውን ተግባር ተፈጥሮም ጊዜውን ጠብቆ ለሰው መልሶ እንደሚከፍለውና መደረግ ስላለበትም መልካም ተግባር እንዲህ ነገሩን።
እንግዲህ አሁን ምንድን ነው፣ ተፈጥሮን እኛ በጎዳናት ቁጥር ተፈጥሮ ተራዋን ጠብቃ ደግሞ የሰው ልጆችን መጉዳቱ አይቀርም። በሰሞኑም በደቡብ አካባቢ በጎፋ አካባቢ ያየነው የመሬት መንሸራተት ብቻ ሳይሆን በዛሬ ላይ የምናየው ለምሳሌ ከፍተኛ የሆነ የሙቀት መጨመር፣ ድርቅ መምጣት፣ የዝናብ እጥረት የመሳሰሉት ነገሮችና ሰው ለረሃብም ለስደትም የሚዳርገው ነገር በአንድም በሌላ መልኩ በተለይ በተፈጥሮ ላይ በምናደርገው ጥንቃቄ የጎደለው አካሄድ ነው። ስለዚህ አሁን ምንድን ነው፣ ይህን ያህል መማር ከቻልን ማለት ነው፣ ይህን ያህል መማር ከቻልን የሰው ልጅ ሕይወት ሁላ እስከ ማጥፋት ድረስ የሚደርስ ልዩ ልዩ አደጋዎች፣ ተፈጥሮ አደጋዎች እየመጡ ሲሆን እነዚህን ተመልክቶ እንግዲህ የሰው ልጅ በተለይ አካባቢውን መጠበቅ፣ በተፈጥሮ ያለውን ሚዛን ሚዛናዊ በሆነ መልኩ መቀጠል፣ ልዩ ልዩ ደግሞ ዘዴዎችና ስልቶችን በመፈለግ አማራጭ የሆነ የኃይል አጠቃቀምን መጠቀም፣ በፀሐይ ብርሃን የሚገኝ ብርሃን የሚፈልግ ማገዶ ከማቃጠል፣ ማገዶ ከመጨፍጨፍ የመሳሰሉ ነገሮች እነሱን መጠቀም እጅግ በጣም ጠቀሜታ አለው። ያን ብቻ ሳይሆን አሁን ዛሬ እንዳደረግነው መርሃ ግብር ደኖችም በተለያየ ጊዜ ሰብሰብ ብሎ በመትከል ያለውን የደን ሽፋን ካለበት ቁጥር በ percent ከፍ እንዲል ማድረግ ከሁሉ ማህበረሰብ የሚጠበቅ ጉዳይ ነው።
አቶ ተዋናይ ሰይፈስላሴ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስላላት የደን ሽፋንና ስጋትም ይሄን አክለው ገለጹልን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን forestry ን የጀመረችው ከሱ ብንጀምር ከጥንት ጊዜ ጀምሮ ነው። ከጥንት ጊዜ ጀምሮ ቤተክርስቲያንን ስንገነባ በቤተክርስቲያን አስተምህሮቷ ይናገራል። ለምሳሌ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 75,000 የሚሆኑ አድባራትና ገዳማት አሏት። በእነዚህ አድባራትና ገዳማት ውስጥ 35,000 የሚሆነው ከ1 ሄክታር እስከ 19,000 ሄክታር የሚሆን የደን ሽፋን አለው። በአጠቃላይ ብንወስደው ከ350 ሺህ እስከ 400 ሺህ የሚገመት ሄክታር የሚገመት ደን ሽፋን አለ። አሁን ይሄ የደን ሽፋን እየተጠበቀ ይገኛል። ግን ይሄንን እንግዲህ በአስተምህሮቶቿ ብታስጠብቅም በሂደት ግን የህዝብ ብዛት አሁን ለምሳሌ ከ50 እና ከ60 ዓመት በፊት የኢትዮጵያ ህዝብ ብዛት 50 ሚሊየን ነበር። አሁን እንግዲህ በተባበሩት መንግስታት መረጃ መሰረት ወደ 130 ሚሊየን ደርሰናል። ይሄ እንግዲህ ሰው ለመስፈር፣ ግብርና ለማግኘት፣ የግብርና እርሻ ለማግኘት፣ ኃይል ለማግኘት የተለያዩ ምንጣሮች ማከናወን ጀምሯል። ይህንን ሲያከናውን እንግዲህ በተለያዩ threat ውስጥ ገባ ማለት ነው። ይሄ የደኖች አሁን እነዚህ በቤተክርስቲያን የሚጠበቁ ደኖች threat ውስጥ ገባ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልማትና ክርስቲያን ተራድኦ ኮሚሽን በሀገራችን በሀገር በቀል ችግኝ ተከላና በደን እንክብካቤ ከብዙ ሀገራት ጋር ተወዳድሮ እንደ ኤሮፓ አቆጣጠር በ2023 አንደኛ ወጥቶ እንደተሸለመ ኮሚሽነር ይልቃል ሽፈራው አክለው ነገሩን።
ዓለም አቀፉ ማህበረሰብ እንግዲህ እያደረገ ያለው ምንድን ነው? በእርግጥ የቤተ ክርስቲያን ደን ልማት ወይም church forest የምንለው አሁን አሁን በጣም ትልቅ እውቅና እያገኘ ነው። እንደ ትልልቅ ሚዲያዎች ለምሳሌ እንደነ CNN፣ እንደነ BBC የመሳሰሉት እየዘገቡት ያለ ጉዳይ ነው። ምክንያቱም ካለው በተለይ ደን ስንል ደን ብቻ ማለታችን ሳይሆን የተፈጥሮ ደኖች እና እነዚህ ያልተባዙ፣ ያልተራቡ፣ ይሄ በዘመናዊ አመጣሹ በሆነ ነገር ያልሆነ ነገር ግን አገር በቀል የሆኑትን እነርሱን እንክብካቤ ስለምናደርግ በዛ በኩል ላይ ትልቅ recognition እያገኘን ነው። በ2023 ዓመተ ምህረት በፈረንጆች አቆጣጠር ማለት ነው በነበረ ዓለም አቀፋዊ ውድድርም የዚህ የቤተ ክርስቲያን የደን ልማት ፕሮጀክት የምንሰራው በልዩ ልዩ ገዳማትና አካባቢዎች ላይ የምንሰራው በወረቀት በጽሁፍ በ sample ተይዞ እሱ በአንደኝነት ደረጃ የወጣና የእሱንም ሽልማት ተቀብለናል። ሽልማቱን እንግዲህ የሸለመው Global Act Alliance የሚባል ነው። መቀመጫነቱ በጄኔቫ ያለ ነው። በውስጡ በርካታ የእምነት ተቋማትና ልዩ ልዩ ግብረሰናይ ድርጅቶች አሉ። እነዚህ እንግዲህ ያለበት በሁሉም ክፍለ ዓለም ውስጥ ነው። በአሜሪካም፣ በላቲን አሜሪካ፣ በአውሮፓ፣ በኤዥያ፣ በአውስትራሊያ፣ አፍሪካ በሁሉም የሚገኝ ነው። ከነዚህ ሁሉ ነው እንግዲህ ተወዳድረን በጣም በርካታና የምርጫው ሂደትም ከ6 ወር ያላነሰ ጊዜ የፈጀ ነበር። ስለዚህ Global Act Alliance ሲባል መቀመጫውን ጄኔቫ ያደረገ ተቋም ነው ማለት ነው።
በአቃቂ መካነ ብርሃን ቅዱስ ገብርኤል ቤተ ክርስቲያን ሊሰሩ የታቀዱት የልማት ስራዎች የአካባቢ ምዕመናን የተሻለ አገልግሎት እንዲያገኙ የሚያደርግ መሆኑ ተገለጸ። ተጨማሪ አለን።
በአዲስ አበባ ሀገረ ስብከት ስር የሚገኘው የአቃቂ መካነ ብርሃን ቅዱስ ገብርኤል ቤተ ክርስቲያን በ1982 ዓ.ም መመስረቱ የደብሩ አገልጋዮች ተናግረዋል።
አዎ፣ ይህ ቤተ ክርስቲያን ሳሎ ነበር የማገለግለው። ከ65 ዓመተ ምህረት ጀምሬ ሳሎ ሳገለግል በዚህ አካባቢ ቤተክርስቲያን የለም ነበርና ያው በልቦና የምመኘው ነበረ። ህዝቡንም አስተባበርኩኝ፣ ተሰባብረውልኝ ይህን ቤተክርስቲያን በ87 ዓመተ ምህረት ቤተክርስቲያን እንዲሰራ አረግና አስተባበርኩኝ። ብዙ አባቶች አሉ። እነዛ ምእመናኖች ረዱኝ አሉ። እነ እንጀሬው በቀለ፣ እነ ዶክተር በቀለ የመሰሉ ብዙ ብዙ አባቶች የነበሩ፣ እነ ወይዘሮ ዘውዲቱ የነበሩ፣ እነዚህ ሁሉ ረዱ፣ አስተባበሩ። ይህን ቤተክርስቲያን ያው ታርጎ ዛሬ ድሮ ቤተክርስቲያኑ ርቆ ምእመናኑ ቤተክርስቲያን ክርስትና እንኳን ያለ እሑድን በቀር የሚያስነሳ የለም ነበር፣ ይርቀዋል፣ ወዛደር ነው። ይህ የቤተክርስቲያን ተሰራ፣ ምእመናንም በዛ፣ ክርስትናን በቀኑ እንኳን ቀርቶ ቅዳሴው በዕለት በዕለት እንዲቀደስ ሆነልን። በዚህ ደስ ይለኛል።
በዚህ በደብሩ በሚገርም ሁኔታ ሐምሌ 19 የዛሬው ዕለትና ታኅሳስ 19 በዋነኛነት የሚከበሩት ናቸው። በመልአኩ በቅዱስ ገብርኤል መታሰቢያነት ጽላቱ ያለ የመልአኩ የቅዱስ ገብርኤል ነው። ቀጥሎ የእመቤታችን አለ። ግንቦት 1 ቀን ልደቷን እናከብራለን። ቀጥሎ ደግሞ ጥር 13 እግዚአብሔር አብ የአምላካችን የመድኃኒታችን ኢየሱስ ክርስቶስን በዓሉን የምናስብበት አለ። እነዚህ ብቻ ናቸው። በዓመት አራት ንግሶች ናቸው ያሉት ማለት ነው።
ቤተ ክርስቲያኑ በተለያየ ወቅት ዘርፈ ብዙ አገልግሎት እየሰራ የቆየ ሲሆን በመጪው 2017 ዓ.ም ትምህርት ቤትን ጨምሮ ባለ 11 ወለል ሁለገብ ህንጻ ሊገነባ መሆኑንም የደብሩ ሰበካ ጉባኤ አስታውቋል።
በደብሩ እየተከናወነ ያለው አንድ ትልቅ ፕሮጀክት በዚህ በ40/60 በዚህ በመንገዱ ምትክ የተሰጠን አለ። በዚያ ላይ ታላቅ የሆነ ፕሮጀክት ነው። እሱን በልማት እየሰራን ነው። የመሰረት ድንጋይ በብፁዕ አባታችን በአባ ሄኖክ የመሰረት ድንጋይ ጥለናል። አሁን ደግሞ ያው store ምናምን ሰርተን መብራት አስገብተን አሁን ወደ ስራው እየገባን ነው ያለነው። ስለዚህ ህዝቡም እየተባበረን ነው ማለት ነው።
በዋናነት አሁን የምትመለከቱት ከፊት ለፊታችን ላይ ዋና መንገዱ ለልማት ሲሰራ ከዛሬ 7 ዓመት በፊት መንገዱ ግቢውን አጥሩን አፍርሷል፣ በሩን አፍርሷል። በሱ ምትክ 40 60 ኮንዶሚኒየም ፊት ለፊት ላይ 1000 ካሬ ሜትር መንግስት ካርታ ሰጥቶ ለልማት ብሎ ሰጥቷል። እሱ ላይ 11ኛ ፎቅ እየሰራ ነው። ፈቃድ ሁሉንም ጨርሰን ጠረጋ አድርገን የ site ማጽዳት ስራ ላይ ነው ያለነው። ከዚያ ላይ እንግዲህ ይህን ክረምቱን ካሳለፍን በኋላ ፀሐይ ሲወጣ በቀጥታ ወደ ቁፋሮ እንገባለን። እሱ ልማት የሚይዘው እስከ 12ኛ ክፍል ድረስ ትምህርት ቤትን ያይዛል። እንደገና ደግሞ ልዩ ልዩ የንግድ ተቋማትን ይይዛል። ከአምስተኛ ፎቅ በላይ ወደ ደግሞ መኖሪያ ቤቶች አፓርትመንትን ይይዛል። እነዚህን ሁሉ በአንድ ህንፃ ላይ ሶስት አይነት ልማቶች ያካተተን ሁለገብ ህንፃዎች፣ የንግድ ህንፃዎች አለ፣ ትምህርት ቤቶች አሉ፣ ከመዋዕለ ህጻናት እስከ 12ኛ ክፍል አለ። ከዚያ በላይ ደግሞ ወደ ላይ ከአምስተኛ ፎቅ በላይ ያለው ደግሞ ለመኖሪያ ቤት አለ። በተለይም ደግሞ የቃሊቲ መርህ ምንድነው? የቃሊቲ ገብርኤል መርህ ምእመናን እንዲያውቁት የሚፈለገው አንድ ምእመን ሊሰራ ከመጣ እኛ የተሟላ የቴክኒክ የዲዛይን ኮሚቴዎች አሉን። ዲዛይኑን ሰርተን ለሚሰራው ምእመን ነው የምናስረክብ። ከውጭ ሆነን ስራውን ነው የምንከታተል። እኛ ስራውን መከታተል፣ ፕላን የሰጠኑን ፕላን ተግባራዊ መሆኑን መከታተል እንጂ በስራቸው ላይ ጣልቃ አንገባም። ራሳቸው ሰርተው ነው መረከብ የምንፈልገውና የፈቀደላችሁ፣ እግዚአብሔር የፈቀደላችሁ በዚህ በነሐሴ ጾም በድጋሜ ቁርሴን ለቤተ ክርስቲያን የሚለውንም ፕሮግራም እያዘጋጀ ነው። መጥታችሁ እንድታለሙ፣ 40/60 ላይ ያለውን ህንፃ ልጆቻችን የሚማሩበት፣ ልጆቻችን በራሳቸው ቤት ተምረው አድገው ቤተ ክርስቲያን መልሰው የሚያገለግሉ ናቸውና በራሳችን ቤት ልጆቻችን ራሳችን እንድናስተምር ሁላችሁም ትብብር እንድታደርጉ ጥሪያችን እናስተላልፋለን።
እንዲሁም ምዕመናን ቤተ ክርስቲያኑ ባዘጋጀው በጾም ወቅት ቁርሴ ለቤተ ክርስቲያኔ በሚል መሪ ቃል በተዘጋጀው የበረከት መርሃ ግብር በመሳተፍ ለልማት ስራው የበኩላቸው አስተዋጽኦ ሊያደርጉ እንደሚገባ የደብሩ ሰበካ ጉባኤ ጥሪ አስተላልፈዋል።
በዚህ አጋጣሚ ምዕመናንም የቅዱስ ገብርኤል ልጆች ይህንን ልማት እየመጣችሁ እያያችሁ እግዚአብሔር የፈቀደላችሁ ለዚህ ስራ ያዘጋጃችሁ መልአኩ ለዚህ ስራ ብቻ ብሎ የጠበቃችሁና አዘጋጅቶ ያስቀመጣችሁ ምዕመናን መጥታችሁ በዚህ ልማት ላይ እንድትሳተፉ ጥሪ እናቀርባለን። በሁለተኛ ደረጃ
አካውንቶችን ከፍተናል። የአባይ ባንክ አለን፣ የልማት ኮሚቴ አካውንት አለን፣ የራሱ የሰበካ ጉባኤ አካውንት አለ። ስለዚህ በሚችሉ አይነት መልኩ ህብረተሰቡ ቢደግፍን ያሰብነው ነገሮችን እናሳካለን ብለን እናስባለን። ሌላው ምንድነው ያው በህፃናት ዙሪያ ላይም በተለይ አሁን ክረምት ስለሆነ ሁሉም ወላጅ ልጆቹን ወደዚህ ወደ ቤተክርስቲያን ቢልክ የተሻለ በስነ ምግባርም የታነጹ ህጻናቶችንም ለቤተክርስቲያንም ነገ ሊጠቅሙ የሚችሉትንም ህጻናትንም ለማፍራት እያሰብን ያለ ነው። የህጻናት ክፍሎች አለን፣ የወጣት ክፍሎች አለን፣ የጎልማሶች ክፍል አለን። ስለዚህ ሁሉም ቤተሰብ ህጻናቶቹን ወደዚህ እየላከ ቢያመጣቸው ጥሩ ነው የሚል ሀሳብ ነው ያለን።
በመጨረሻም በቤተ ክርስቲያኑ ፈዋሽ ጠበል ያለ መሆኑን በመግለጽ ምዕመናን ሊጠቀሙበት እንደሚገባም ተጠቁሟል።
በደብሩ ብዙ ተአምራቶች የእግዚአብሔር ድንቅ ስራዎች የሚገለጡበት ነው። ከዚህ ወረድ ብሎ ወደ 200 ሜትር ወረድ ብሎ ራሱን የቻለ የፈውስ ጸበል አለው። ያ ጸበል ብዙ ተአምራትን ያደርጋል። ህሙማን ይፈወሱበታል፣ ጎባጣዎች ይቀኑበታል፣ አንካሶች ይቀኑበታል፣ ለምጻሞች ይነጹበታል። በአጠቃላይ እንደየእምነቱ እግዚአብሔርን ብሎ አምኖ የመጣው ሁሉ ፈውስ የሚሰጥበት ትልቅ ቦታ ትልቅ ጸበል ነውና ልዩ ገቢረ ተአምራት የሚደረግበት የፈውስ ቦታ ነው።
በተያያዘ ዜና በአጥቢያ አብያተ ክርስቲያናት የሚሰጡ የስብከተ ወንጌል ጉባኤዎች ለምእመናን እምነት መጽናት ከፍተኛ ጥቅም እንዳለው ተገለጸ። የአቃቂ ቃሊቲ መካነ ብርሃን ቅዱስ ገብርኤል ቤተ ክርስቲያን የስብከተ ወንጌል ጉባኤ ተጠናክሮ መቀጠሉ ደብሩ አስታውቋል። ተጨማሪ አለን። የአቃቂ መካነ ብርሃን ቅዱስ ገብርኤል ቤተክርስቲያን በደብሩ ያለውን የስብከተ ወንጌል እንቅስቃሴ ውጤታማ መሆኑ የገለጸ ሲሆን የስብከተ ወንጌል ጉባኤው ሳምንታዊና ወርሃዊ እንዲሁም ዓመታዊ ጉባኤያትን ሳይቆራረጥ እየተሰጠ እንደሆነም የጠቀሱ የቤተ ክርስቲያኑ የስብከተ ወንጌል ኃላፊ የሆኑት መጋቤ አእላፍ ጌትነት ወርቁ ምእመናን የስብከተ ወንጌል ጉባኤ መከታተላቸው በመንፈሳዊ ሕይወታቸው እንዲበለጽጉ ያግዛቸዋል ሲሉ ገልጸዋል።
እኔም አመሰግናለሁ። ስሜ መጋቤ አእላፍ ጌትነት ወርቁ ይባላል። የዚህ አንጋፋ ደብር የስብከተ ወንጌል ኃላፊ ነኝ። በዚህ ደብር ዓመት እስከ ዓመት ድረስ ጉባኤ ነው፣ ምንም ተቋርጦ አያውቅም። ከዚያ ደግሞ 12 ጉባኤ ልዩ ጉባኤ አለ። መዘምራን ይጋበዛሉ፣ መምህራን ይጋበዛሉ። ህዝቡ በመላ ነው ተሰብስቦ ድንቅ ጉባኤ ነው የምናሳልፈው። በእውነት በዚህ ስብከተ ወንጌል ብዙ ድውይ ተፈውሷል፣ ብዙ መናፍቃን ተመልሷል። እርግጠኛ ነኝ ቢያንስ ቢያንስ ከሺ በላይ እንደው ባጭሩ የተናገርኩት ይሄ ነው። በሁለት ጉባኤ ነበረ፣ ግን አሁን አሳድገ ነው 12 ጉባኤ ሆኗል። በጣም የሚያስደስተው አንድ ይሄ ነገር ነው። ህዝቡ የሰላም ህዝብ ነው። ወንበር ተሸክመው እኛን አግዘው የሚዘምሩት እየዘመሩ የሰንበት ተማሪው እንደገና ደግሞ ሌሎች አንጣፊዎች የሚሏቸው አሉ። ተባብረን ልዩ ይሄን ሁሉ የስብከተ ወንጌሉ ውጤት ነው እና በዚህ ውስጥ በእውነት የሚያስደስተው ነገር የፍቅር ቦታ ነው ለወንጌሉ ማለት ነው። ሁሉም ተባብሮ ካህናቱም መልካም አስተዳደር ያለ መልካም ሰበካ ጉባኤ ያለ ቅድሚያ ለኛ የሚደረገውን ለስብከተ ወንጌል የሚደረገውን እያደረጉ ለዚህ አድርሰነዋል። መቼም እንደምታውቁት ምንድነው ዛሬ ቅድሚያ ስብከተ ወንጌል ነው፣ ሰውን ለማነጽ ማለት ነው። ተበትኗል፣ ባዝኗል፣ ብዙ ጭንቀት አለበት። ያን ለማረጋጋት ምንድነው ስብከተ ወንጌል ያስፈልጋል። ይህ ስብከተ ወንጌል በጣም ልዩ ነው፣ የምታውቁት ነው። ቃሊቲ ቅዱስ ገብርኤል ከፊትም ጀምሮ እስካሁን ድረስ በጣም እንዲህ ያለ ነው። ወደፊትም ደግሞ በይበልጥ አጠናክረን የምንሄድበት ነው። ሌላው ትልቁ ነገር ደስ የሚለኝ ህዝቡ እኛ ወንጌሉን አስተምረን ምን ስንል ሸኝቶ ቤታችን አድርሶ ነው ስለገባው ማለት ነው። እንግዲህ የቤተ ክርስቲያኑ የጀርባው አጥንት ስብከተ ወንጌል ነው። ቅድሚያም የሚሰጠው ለዚህ ቦታ ወደፊትም ደግሞ እገዛ ይፈልጋል። የስብከተ ወንጌል ለምን ህዝቡ እንዳይበተንብን ዛሬ የምታዩት ነው። ብዙም በየቦታው ሁሉም በየቦታው በየአስፋልቱ መምህራን ያለበት ነው። መምህር ሳይሆን መምህር የሚል ሞልቷል። ያን እኛ ህዝቡን ዘን ወይ ለሃይማኖት እንዳይብን እና እያደረግን ነው።
በመቀጠልም ከስብከተ ወንጌል ማስፋፋት ጋር ተያይዞ የወጣቶች ተሳትፎ የላቀ እንደሆነም ይታወቃል። ለዚህም የአቃቂ መካነ ብርሃን ቅዱስ ገብርኤል አካባቢ ወጣቶች ማሳያ ነው ሲሉ የደብሩ የወጣት ሰንበት ትምህርት ቤት አባላት ተናግረዋል።
የቃሊቲ ቅዱስ ገብርኤል መካነ ብርሃን ቅዱስ ገብርኤል ቤተክርስቲያን የአጥቢያ ወጣቶች መንፈሳውያን ማህበራት ሶስት መሰረታዊ የሆኑ ተልእኮዎችን ከቅድስት ቤተክርስቲያናችን ተቀብሎ ያገለግላል። እነዚህ ዋና ዋና ተልእኮዎቻችን አንደኛው ስብከተ ወንጌልን ማስፋፋት ላይ ነው የምንሰራው። ሁለተኛው የበጎ አድራጎት ስራዎች ላይ በስፋት እንሳተፋለን። በሶስተኛ ደረጃ ደግሞ የቤተክርስቲያንን የማስዋብና ቤተክርስቲያንን ውበቷን በጠበቀ መልኩ ቤተክርስቲያናችን ገጽታዋን ለዓለም ማስተዋወቅ ነው። ወጣቶች እንግዲህ ለቤተክርስቲያናችን ያው የጀርባ አጥንት እንደሆኑ ይታወቃል። ስለዚህ በየትኛውም ቦታ የሚገኙ ወጣቶች ቅድስት ቤተክርስቲያናቸውን በጉልበታቸው፣ በእውቀታቸው፣ በሀብታቸውና በገንዘባቸው ቢያገለግሉ በጣም በርካታ የሆኑ ትርፎችን ያተርፋሉ። የወጣትነት ዘመናቸውም ደግሞ ይባረክላቸዋል፣ ይቀደስላቸዋል። የኛ የዚህ የደብራችን ወጣቶች መንፈሳዊ መርሃቸው ምንድነው? የመጣ ነው ለመታዘዝ ነው። ማንኛውም ሰው ቢያዘን ዝቅ ብለን ለመታዘዝ፣ ለማገልገል፣ ህዝቡን ለማስተናበር ነው የመጣ ነው የሚል ነው እና ያላቸው። በዚህ ደግሞ የምናያቸው ወጣቶች እንደ ደብራችን ቢያንስ ከ1200 በላይ ወጣቶች አሉ። እነዚህ ወጣቶች ሁሉ ማንኛውንም ወጣት ብትጠይቂ የመጣ ነው ለመታዘዝ ነው። በቃ ሌላ አዛዥ ሆኖ ለመምጣት የሚታትር ማንም ሰው የለብንም።
እንግዲህ የሰንበት ትምህርት ቤት ድርሻ ብዙ ሰው ላይረዳው ይችላል። ሰንበት ትምህርት ቤት የሚያደርገው ምንድነው? ከህፃናት ጀምሮ ወጣቶችን በቤተክርስቲያን የቤተክርስቲያን ስርዓት አውቀው ይዘው ጠንቅቀው ተረድተው የነገዋን ቤተክርስቲያን በተለያየ መልኩ እንዲረከቡ የማድረግ ስራ ነው የሚሰራው። ከነዚህ ስራዎች አንጻር ደግሞ የመጀመሪያው ህፃናት መንፈሳዊን ትምህርት የእግዚአብሔርን ቃል እንዲያውቁ የማድረግ፣ በስነ ምግባር እንዲያድጉ የማድረግ፣ ኃላፊነታቸው የተሰጣቸውን ደግሞ በቤተክርስቲያንም ይሁን በስራ ቦታቸው እንዲሁም ደግሞ በመንግስት ኃላፊነት ሊሆን ይችላል። አጠቃላይ እንደ ሀገርም በሚሰማሩበት ሁሉ በስነ ምግባር ኃላፊነታቸውን እንዲወጡ የማድረግ ነው። ከዛ አንጻር በቤተክርስቲያን እኛ ባለንበት በቃሊቲ ቅዱስ ገብርኤል ሐመረ ሕይወት ሰንበት ትምህርት ቤት ውስጥ ወጣቶች ሰንበት ትምህርት ቤቶች በልማት ሁሉ ባለው ልማት በሙሉ በገንዘባቸው፣ በእውቀታቸው፣ በሙያቸውም እያገዙ ያሉበት ሁኔታ ነው። ይሄ በቁጥር የተለካ የተሰፈረ በብዙ ማየት የሚቻልበት ሁኔታ ነው ያለውና ወደፊትም በሚኖሩት የልማት ስራዎች ላይ ከዚህ በተሻለ የምንሰራበት ሁኔታ ይኖራል። ሰንበት ትምህርት ቤቶች የአካባቢውን ወጣትም ደግሞ በስሩ በማድረግ የሚገባቸውን አገልግሎት እንዲያገለግሉ የሚያደርግበት ሁኔታ ነው ያለው። ዛሬ የሚያየ ነው በሰንበት ትምህርት ቤቱ የተሰራው ስራ በጋራ የተሰራው ውጤት ነውና የመድረክ ማስዋብ አጠቃላይ በስነ ስርዓት በማስከበር ደረጃ በዝማሬውም ሰንበት ትምህርት ቤቱ በሰፊው የሚሰራ ያለው። እንግዲህ ወደፊትም ከዚህ በተሻለ ለመስራት እንሞክራለን።
በተለይ እነዚህ ወጣቶቹ በጣም በእውነት እኔ ቃሊቲ ወጣቶችን በጣም ማመስገን ነው የምፈልገው። ለምን ይህን የምታዩትን decor የሰሩት በራሳቸው ማንንም እንትን ሳይሉ በራሳቸው ገንዘብ ራሳቸው ሙያተኛ ሆነው ራሳቸው decor ሰራተኛ ሆነው እንደዚህ አይነት ነገር ማድረጋቸው ነገ የበለጠ ከነሱ ብዙ ነገሮችን እንጠብቃለን። ሰንበት ትምህርት ቤቱም ልክ እንደዚሁ በጋራ ሁለቱም ተቀናጅተው ነው እየሰሩ ያሉ። ሰንበት ትምህርት ቤቱም የተሻለ በወጣቱ ህዝቡ ልጆቹ የተሻለ የስብከተ ወንጌል ተጠቃሚ እንዲሆን ሌሎች ነገሮችን እንዲያደርግ እያደረጉ ስለሆነ እኔ በእውነት እኔ ሰንበት ትምህርት ቤቱና ወጣቱ አሁንም ይህንኑ አገልግሎታቸውን እግዚአብሔር ይባርክላቸው ነው የምለው። የበለጠ ከዚህ የተሻለ ስራዎችን መስራት እንደሚችሉ ይታወቃል። አሁን በዘንድሮ ዓመት አምና የነበረውን አሻሽለውታል። ካቻምና የነበረውን እንደዚህ አይነት ለውጥ እያመጡ ነው ያሉት። ስለዚህ ምንድነው ማለት ነው በእውቀትም እንደገና ደግሞ በስነ ምግባርም እያደጉ ነው ማለት ነው። ስለዚህ እነሱ የበለጠ እንዲሰሩ ለማለት ነው ፈልገው። ሰንበት ትምህርት ቤቱ ሌሎች ደግሞ ከስራቸው እንዲተኩ የሚያደርጉ አይነት ነገር ከሆነ ብዙ ነገሮች ይደረጋል ብዬ ነው ማስበውና አመሰግናለሁ በእኔ በኩል።
ብፁዓን አበው ሊቃነ ጳጳሳት በድሬዳዋ ሀገረ ስብከት የሐዋርያዊ ተልእኮና የልማት ስራ እንቅስቃሴ ጉብኝት አከናወኑ። መምህር የኔነ ታፈሰ።
የድሬዳዋ ሀገረ ስብከት ሐዋርያዊ ተልእኮና የልማት ስራ እንቅስቃሴ የታየበት የስራ ሂደት ተገለጸ። በድሬዳዋ ሀገረ ስብከት ሐምሌ 17 2016 ዓ.ም ጽሕፈት ቤቱ ያሰራውን ባለ አምስት ወለል ህንፃ አጠናቆ ባስመረቀበት ወቅት በቦታው የተገኙት የቅዱስ ሲኖዶስ አባላት አበው ሊቃነ ጳጳሳት ሰፊ ጉብኝት አድርገዋል። ካደረጓቸው ጉብኝቶች በሰኔ 25 2016 በእሳት አደጋ የተቃጠለውን አሸዋ በሚባል የሚታወቀውን የገበያ ማዕከል ከፍተኛ የሆነ ጉዳት የደረሰና ማህበረሰብ የተጎዱበት ብዙ ንብረት የወደመበት በመሆኑ የከተማው አስተዳደር ከንቲባ ክቡር አቶ ከድር ጁሃር ኢብራሂም በቦታው በመገኘት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ በርተሎሜዎስና ለብፁዓን አበው ሊቃነ ጳጳሳት ገለጻ ያደረጉ ሲሆን ብፁዓን አባቶችም የተሰማቸውን ከፍተኛ ሐዘን ገልጸው ምዕመናንን አጽናንተዋል። በአድባራትና ገዳማትም ብፁዓን አበው ሊቃነ ጳጳሳት በመዘዋወር በጎበኙበት ወቅት በጣም እጅግ ደስ የሚል የመካነ ሰማዕት ቅዱስ እስጢፋኖስ ወልደታ ለማርያም ቤተ ክርስቲያን ሕንፃ ግንባታ በቦታው ደርሰው ጸሎት ካደረሱ በኋላ ስለ ሕንፃው ቤተ ክርስቲያን ግንባታ አንድ ግለሰብ ያውም በዕድሜው ወጣት የሆነ ሙሉ ወጪውን ችሎ እያስገነባ እንዳለ ተገልጾ ብፁዓን አባቶች ጸሎትና ቡራኬ አድርገውለት እስከ መጨረሻም በጸሎት እንደሚያግዙት ከጎኑ መሆናቸውን ገልጸዋል። የሀገረ ስብከቱም ጳጳስ ብፁዕ አቡነ በርተሎሜዎስ እንዲህ በማለት ተናግረዋል።
አንድ ትልቅ ቤተክርስቲያን ካቴድራል እንዲሰራ የመሰረት ድንጋይ አኑረው ነበረ እና እሱም ስራ ምን ሁኔታ ላይ እንዳለ አጠቃላይ በአባቶች ቅኝት ተደርጎበታል። መንገድ ላይ ስለነበረ በዛው ጎራ ተብሎ ጸሎት ተደርጎ ቅኝት ተደርጓል። ያ ቤተክርስቲያን ይፈጃል ተብሎ የሚታሰበው ገንዘብ 46 ሚሊዮን ብር ይጨርሳል ተብሎ ነው የሚታሰበው። እስካሁን ድረስ ያለውን መሰረቱ አልቆ ያው ባያችሁት ልክ ቤተክርስቲያኑ በፍጥነት እየተሰራ ነው ያለው። በአንድ ግለሰብ የሚሰራ ነው። አንድ ወጣት ልጅ ወልደ ሰንበት የሚባል እድሜው ከ25 እስከ 30 ውስጥ ባለ ወጣት ልጅ የሚሰራ ቤተክርስቲያን ነውና ስለ ሁኔታውም ለአባቶች ገለጻ አድርገን ሁልጊዜ አባቶች በጸሎታቸው እንዲያስቡት እግዚአብሔር ስራውን እንዲያስፈጽመው አባቶችም ጸሎት አድርገውለት ፕሮግራሙ ተጠናቋል።
የደብሩ አስተዳዳሪ መላከ ስብሐት ቀሲስ ኤፍሬም እንደሚከተለውም ተናግረዋል።
ወልደ ሰንበት የሚባል ወጣት ገና አንድ ፍሬ ትዳር ያልያዘ የራሱን ስራ ለስራ እንኳ ያላለ ቤተክርስቲያን ለመስራት እግዚአብሔር የመረጠው በጎ ቅን ልጅ የሆነ መጣ። በዚያን አጋጣሚ ወቅቱም ገብርኤል ነበረ። ልክ ግቢ ውስጥ ቤተክርስቲያን የሚሰራ ሰው አንድ ሰው ተገኘ ሲሉኝ ወዳው እየበረርኩ መጣሁ። እሱን አገኘንም። ቤተክርስቲያን ሲሰራ ያው ብዙ ፈተና አለው። ጸላኢ ሰይጣን ዲያብሎስም አያርፍም እና መጀመሪያ ፈቃድ እግዚአብሔር መሆኑን በጸሎት ጠይቅ፣ እኛም ፈጣሪያችንን በጸሎት እንጠይቃለን ብለኑ እሱም ለ7 ቀን ያህል ጸሎት ካደረገ በኋላ መጣ። ከመጣ በኋላ በቃ አስቤበታለሁ፣ እግዚአብሔር መቼስ የራሱን ቤት ስሰራ እንደሚያግዘኝ አምናለሁ ብሎ በ2015 ማለት ነው ማቴሪያል ገባ።
እንዲሁም በመልካ ጀብዱ አቡነ አረጋዊ ወአርሴማ ገዳም አበው ሊቃነ ጳጳሳት ተገኝተው በገዳሙ እየተገነባ ያለውን ሕንጻ ቤተክርስቲያን፣ በገዳሙ በሰፊ እየተሰራ ያለውን የልማት ስራ በተለይም የአትክልትና ፍራፍሬ ልማት አድንቀዋል። በገዳሙ እያደጉ ያሉት ሕፃናት በዝማሬ አባቶቻቸውን የተቀበሉ ሲሆን የቀረበውንም ጸበል ጻዲቅ ባርከው ሕፃናቱን በአባቶቻቸው ፊት ስብሐት በማለት ቡራኬ ተቀብለዋል። ስለ ገዳሙም በቦታው የተገኙ እናት እንዲህ በማለት ገልጸዋል።
ህንጻ ቤተ ክርስቲያኑ መሰረት ከተጣለ ያው ቦታውን የተረከብነው በብፁዕ አቡነ ገሪማ ሊቀ ጳጳስ ዶክተር አማካይነት ነው። በ1996 ነው ቦታውን የተረከብነው። መሰረት ድንጋዩም የዛኔ ነው የተጣለው። አሁን በአዲስ መልኩ እየተሰራ ነው ያለው።
በተያያዘ የድሬዳዋ ሳቢያን ቅዱስ ገብርኤል ቤተክርስቲያን ያለበትን ችግር እንዲሁም ያለውን የልማት እንቅስቃሴ የተመለከተ ሲሆን ችግሩ ቤተ ክርስቲያኑ ከማፍሰሱ የተነሳ ከፍተኛ ጉዳት እየደረሰበት መሆኑን ተመልክተናል። ለዚሁም ሕንፃ ቤተ ክርስቲያን እድሳት እንደሚያስፈልገውና ለዚህ በጎ ስራ ሰዎች ራሳቸውን እንዲያዘጋጁ የደብሩ አስተዳዳሪ መልእክታቸውን ያስተላለፉ ሲሆን የሀገረ ስብከቱ ዕቅድና ልማት መምሪያ ኃላፊ የነበረውን የሕንፃውንም ጅማሮና አፈጻጸም ገልጸዋል።
የተመሰረተው ነሐሴ 16 ቀን 1968 ዓመተ ምህረት በቀዳማዊ አቡነ አብርሃም አማካኝነት ነው የተመሰረተውና አሁን መስኮቶች በሙሉ ያፈሳሉ። ውሽንፍር ዝናብ ሲኖር ያፈሳሉ። በሮቹ በሙሉ ወደ ውስጥ ውሃ ያስገባሉ። ጣራው በተለይ ደግሞ ቁርባን የምናቆርብበት ድርገት መውረጃው ላይ ማለት ነው። እዚያ ላይ ነው የሚያፈሰው። መሀሉ ላይ ውሃ ይይዛል። እንደው ሌላውን እንኳ ትተን አሁን የውበት አይደለም ችግራችን፣ የመኳኳል አይደለም፣ መሰረታዊ ችግር ስላለበት ይህንን መሰረታዊ ችግሩን ለመቅረፍ እድሳት ያስፈልገዋል በሚል በአሁኑ የክፍላችን ሊቀ ጳጳስ በብፁዕ አቡነ በርተሎሜዎስ መልካም ፈቃድ የህንጻ እድሳት ኮሚቴ ተቋቁሞ ከፍተኛ ጥረት እያደረገ ነው ያለ።
በስተመጨረሻ የሀገረ ስብከቱ ዋና ስራ አስኪያጅ መልአከ ኃይል ቆሞስ አባ ተስፋዬ እህማም ሰው አጠቃላይ በሀገረ ስብከቱ ያለውን የስራ ክንውን አብራርተዋል።
ፍሰት አለው። ቤተ መቅደሱ ያፈሳል። ይሄም እንደምታውቁት ነው። ይሄን ራሱ ስትሄዱበት የሚነቃነቅ ነው። በጣም ገና እነዚህ ቋሚዎች እንኳን ገና አሁን እነሱም ስራ ያስፈልጋቸዋል። ስለዚህ ከላይ ጣሪያው እንደምታውቁት ላይ ችግር አለው። በደንብ ውሃው እንዲፈስ አልተደረገም። ውሃ ይቋጥራል። ያ የቋጠረውን ውሃ ወደ ታች ነው። ይሄ ካቴድራል እንዳለ ዙሪያውን ዙሪያውን እንደምታውቁት ነው። ማየት ማመን ነው። እያንዳንዱን ብታዩት፣ የስዕል አቀማመጡን ብታዩት ብዙ ስራ ያስፈልገዋልና ይሄንን መልእክት እንድታስተላልፉልን።
ብፁዕ አቡነ በርተሎሜዎስ ይህን ህንጻ እዚህ አድርሰዋል። አሁንም ራሱ የቀሩትን ስራዎች ራሱ ጊዜ ባለመስጠት የአስተዳደር ጉባኤውን በማበረታታት ሁላችንም በማነቃቃት ይህ ህንጻ ተጨርሶ ካለቀ ነው እንቅልፍ የሚወስደን፣ አለዚያ እንቅልፍ አይወስደንም ብለው ብፁዕ አቡነ በርተሎሜዎስ ዛሬም ነገም እየተጉ ነው ያሉት።
የወላይታ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ይስሐቅ በጋሞ ጎፋ ሀገረ ስብከት በጎፋ ገዚ ወረዳ በደረሰው የመሬት መንሸራተት የተጎዱ ወገኖችን በመጎብኘት ድጋፍ አድርገዋል። መምህርት ኑሐሚን አቅጅራ።
በጋሞ ጎፋ ሀገረ ስብከት በጎፋ ዞን ገዜ ጎፋ ወረዳ በከንች ጎዝድ ቀበሌ ሐምሌ 15 2016 ዓ.ም በደረሰው የመሬት መንሸራተት አደጋ ለተጎዱ ቤተሰቦችና ሀብት ንብረታቸውን ላጡ ወገኖች የወላይታ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ይስሐቅ የሀገረ ስብከቱን የአስተዳደር ሰራተኞች እና የሚመለከታቸውን አካላት በማስተባበር በስፍራው በመገኘት አባታዊ መልእክትና ቡራኬን በማስተላለፍ ወገን ዘመዶቻቸውን ያጡ ወገኖችንም በማጽናናት የዕለት ጉርስ የሚሆናቸውን 55 ኩንታል የተፈጨ ዱቄት በመውሰድ ማጽናናታቸውን የወላይታ ሀገረ ስብከት ዋና ስራ አስኪያጅ የሆኑት መልአከ ሰላም ቦኮቻ ኤንጋ ገለጹ።
ሐምሌ 15 ቀን ሌሊት በተከሰተው በጎፋ ዞን በጎፋ ጋዜ ወረዳ በተከሰተው ድንገተኛና እጅግ ዘግናኝና አሳዛኝ አደጋ ብፁዕ አባታችን አቡነ ይስሐቅ የወላይታ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ይህንን አደጋ እንደሰሙ በአስቸኳይ መመሪያ ነው ያስተላለፉት። የሀዘን መግለጫ ነው የሰጡት። ሄጄ ማየት አለብኝ፣ መጎብኘት አለብኝ፣ ለተጎዱ ወገኖች ደግሞ ቀለብ የሚሆን ነገር መስጠት አለብኝ ብለው ብፁዕነታቸው መመሪያ አስተላልፈው በዚህ ምክንያት ሀገረ ስብከቱ የብፁዕነታቸውን መመሪያ ተቀብሎ ዝግጅት ነው የተደረገው። መጀመሪያ የሀዘን መግለጫ ነው የተሰጠው። ከዛም በኋላ ወደዛ መሄድ እንዳለብን ያው የብፁዕነታቸው መመሪያ ተቀብለን ያው ብፁዕ አባታችን ብዙ ጊዜ ሰብአዊ እርዳታ ላይ በዚህ ዓመት ላይ በብዙ ተሳትፈዋል። ይሄን ደግሞ እጅግ በጣም አሳዛኝና ዘግናኝ አደጋ እንደመሆኑ መጠን አፋጣኝ እርዳታ መደረግ እንዳለበት መመሪያ ሰጡ። በዚህ መሰረት ሐምሌ 20 ቀን 2016 ዓመተ ምህረት በቀጥታ ያንን የተገዛውን 55 ኩንታል የተፈጨ ዱቄት ከ300 ሺህ ብር በላይ የተገዛውን ዱቄት በአይሱዙ መኪና ጭነን ከብፁዕነታቸው ጋራ የሀገረ ስብከቱ የመምሪያ ኃላፊዎች፣ የገዳማት አድባራት አስተዳዳሪዎች በመሆን በቀጥታ ቦታው ላይ ነው የሄድነው። እንግዲህ 180 ኪሎ ሜትር ይሆናል፣ ደርሶ መልስ 360 ኪሎ ሜትር ይሆናል። እዚህ ቦታ ላይ በአካል ብፁዕነታቸው በእውነት በአካል የሃይማኖት ልዩነት ሳያደርጉ ኦርቶዶክሳውያን ክርስቲያኖችም ነበሩ፣ የሌላ ቤተ እምነት ተከታዮችም ነበሩ። ሁሉንም በእኩልነት ነው የጠየቁት።
የሰው ልጅ ወገኔን ከችግር ላድን ብሎ ሄዶ ሕይወቱን ሲያጣ በጣም ልብ የሚሰብር ሐዘን ነው። ይሁን እንጂ ከፈተናና ከመከራ በኋላ የሚገኝ በረከት ስላለ ሁሉንም በጾምና በጸሎት ታግሰን ማለፍ ይገባናል ሲሉ ብፁዕ አቡነ ይስሐቅ የወላይታ ሀገረ ስብከት ሊቀ ጳጳስ አባታዊ መልእክታቸውን አስተላልፈዋል።
እንደዚህ አይነት ነገር ይገጥማል፣ አዎ ይገጥማል።
በጣም ልብ የሚሰብር፣ በጣም የሚያሳዝን፣ ሰው ወገኔ ችግር ደረሰበት ብሎ ወገኑን አድናለሁ ብሎ ሂዶ ሲቀር በጣም ልብ የሚሰብር የሚያሳዝን ነገር ነውና መቼም ከፈተና በኋላ ከመከራ በኋላ በጣም የሚገኝ ነገር የሚደንቅ ነገር ከፊት ስላለ ይህን ሁሉ በጾምና በጸሎት ታግሰን ማለፍ ይገባናል። በእውነቱ መከራም ለእኛ ትምህርት ቤት ነው። በእውነቱ ትምህርት ነው። ከመከራ እንማራለን፣ ከችግር እንማራለን እና ስለዚህ በእውነቱ በወገኖቻችን ላይ የደረሰው ችግር በጣም ልብ የሚሰብር የሚያሳዝን እንቅልፍ የሚያሳጣ በእውነቱ እና እንዲህ አይነት ነገር መቼ ይከሰታል? ያው እኛ ደግሞ ምንድን ነው ማድረግ ያለብን? በየጊዜው ለእግዚአብሔር መታየት አለብን። እግዚአብሔር የሚበጀውን ነገር ያድርግልን። ለእኛ ለኢትዮጵያችን ለምድራችን የሚበጀውን ነገር ያድርግልን። መከራው እንደው በቃችሁ ይበላል።
በዚህ ልብ በሚነካ ሐዘን ለተጎዱ ወገን ዘመዶቻችን ሁሉም ሰው የበኩሉን ድጋፍ በማድረግ በዘላቂ ራሳቸውን የሚችሉበትንና ወገን አለን ብለው የሚጽናኑበትን አርአያነት ያለው ስራ መስራት ይገባናል በማለት ብፁዕነታቸው አባታዊ መልእክታቸውን ማስተላለፋቸውን የሀገረ ስብከቱ ዋና ስራ አስኪያጅ መልአከ ሰላም ቦኮቻ ኤንጋ ገልጸዋል።
በዓለም ላይ ያለው ማንኛውም ሰብአዊ ፍጡር አይኖቹን ሁሉ ወደ እነዚህ ወደ ተጎዱ ወገኖች ማድረግ አለበት። በዘላቂነት እኚህ ሰዎች ራሳቸውን የሚችሉበት እጆች፣ አይኖች ሁሉ ወደዚህ መሆን አለባቸው የሚል መመሪያም ጭምር ነው። እንግዲህ እዛ አካባቢ ላለው ህብረተሰብ ያው ከወላይተኛ ቋንቋ ጋራ ያው ግንኙነት ስላለው ያው ስለሚሰሙ በቋንቋም አስተምሯቸዋል። ወንጌል ሰብአዊነትን በተመለከተ ያደረጉትን ከዚህ በፊትም ሁላችንም የምናውቀው ጉዳይ ነው። ብፁዕነታቸውን በቦታው ላይ በአካል ተገኝተው ከምንም በላይ ያው ድጋፍ ማድረግ ብቻ አይደለም፣ ድጋፍ ማድረጉ ብቻ ሳይሆን ቦታው ላይ ሄዶ በአይን ማየቱ ነው። እንግዲህ ሀገረ ስብከቱ ከወላይታ ሀገረ ስብከት ውጪ ነው። ቢሆንም ሰብአዊነት ያገናኘናል። አስተዳደሩ ባያገናኝንም ሰብአዊነቱ ግን ያስተሳስረናል። በሰብአዊነት ድንበር የለም፣ ክልል የሚባልም ነገር የለም። ሰብአዊነት ይመለከተናል። አይደለም እዛ ቀርቶ ሌላም ቦታ ላይ ቢሆን ሰብአዊነቱ በዚህ አኳያ ነው። ሌሎችም ሀገረ ስብከቶችም ይሄንን ነው መስራት ያለባቸው የሚለውን ነገር ነው። እንግዲህ ብፁዕነታቸው በአንደበታቸው ብቻ ሳይሆን በተግባር ሰው የሆነ ሁሉ ይመልከታቸው ነው መጨረሻ መልእክት። ሰው የሆነ ሁሉ እጆቻቸውን ይዘርጉ ነው ትልቁ መልእክት። ራሳቸውን እንዲችሉ፣ እንዲቋቋሙ፣ እንዲጽናኑ የደረሰው አደጋ አስከፊና መራር እጅግ አስደንጋጭ ዘግናኝ አደጋ ነው። ስለዚህ ይሄንን አደጋ ዓለም ሁሉ ሊመለከተው ይገባል። አይኖች ሁሉ እጆቻቸው ሁሉ ወደ ጎፋ ገዜ መሆን አለበት። የመጨረሻ መልእክታቸው ይሄ ነው።
የተከበራችሁ ተመልካቾቻችን ለዛሬ ያዝናቸው ዜናዎች እነዚህ ነበሩ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ በአክብሮት እንጋብዛለን። ጤና ይስጥልን።